Just chill እንድታረጉ ነው የነጃልም ፖለቲካ ምናምን ከላይ ያረኩላችሁ እንጂ ዋነኛ አጀንዳችን እነሱ አይደሉም። የዛሬ ፖለቲካችን ዋነኛው ዓላማ በሙስናና በርዕዮተ ዓለም መፈረካከስ የተጨማለቀው አሃድ ሊጠገን በማይችልበት መልኩ completely ውልቅልቁ ወጥቷል። ይሄ ጸረ አማራዊ የሆነ አደረጃጀት፣ የአማራ ወንድሞችን እርስ በርስ እንዳይነጋገሩ ያደረገ አደረጃጀት፣ ትላንት ካንተ እኔ ልቅደም፣ እኔ ልሙትልህ፣ እኔን ካንተ በፊት የሚሉ ወንድሞቻችን እርስ በርስ እንዳይቆሙ፣ ትላንትና ቀና ብለው ለማየት የሚከብዷቸውን አንቱ የሚሏቸውን የፋኖ ሰዎች ከልጆቻቸው ጋር እንዳይነጋገሩ፣ እንዲሳደዱ፣ በመንግስት እጅ እንዲወድቁ፣ አማራው እርስ በራሱ እንዲጋደል ያደረገ ጸረ አማራ ድርጅት ነው። በነገራችን ላይ ባለፈውም አንድ ቤት ውስጥ እንደዚህ ሳወራ ድርጅቱ እኮ ከተጠገነ ምናምን ለአማራ ይጠቅማል ምናምን የሚል ተረት አይቼ እንደዚህ ብሎ ነገር የለም። በዚህ ድርጅት እሳቤ አማሮች እርስ በርሳቸው አንድ ላይ እንዳይቆሙ ሆኗል። ይሄ ርዕዮተ ዓለም እንዳስተሳሰብ መሸነፍ አለበት፣ በአጠቃላይ መፍረስ አለበት። ድርጅቱ በስብሷል። ድርጅታዊ relevance ኡን አጥቷል። ከዚህ በኋላ ይሄ ድርጅት እንደ ድርጅት ቢቀጥልም ምንም ትርጉም የለውም። አንድ ኢንቨስትመንት investor ኡ return on investment ያሰላል አይደል? 100,000 ብር invest ባረግ በዚህ ወራት ውስጥ ይህን ያህል ወለድ ይወልዳል፣ በዚህ ወራት ውስጥ ይህን ያህል ትርፍ አገኛለሁ፣ break even point ይሄ ነው። ልክ እዚህ ጋር ስደርስ ወጪና ምናምኔ እኩል ይሆናል። ከዚህ በኋላ በምሰራው ቢዝነስ ገቢ እየጨመረ ይሄዳል ምናምን ብሎ አስልቶ ነው invest የሚያደርገው። አሃድ ላይ invest የምናደርገው የሰው ነፍስ ነው፣ resource ነው፣ ጊዜ ነው። የአማራውን የወደፊት እጣ ፈንታ ነው invest የምናደርገው። ስለዚህ ይሄ ድርጅት እንደ ድርጅት አሁን return on investment ኡ positive ነው ወይ? Even zero ነው ወይ? ይሄ ድርጅት ምንም አይነት ጉዳት የማያስከትል እንኳን ቢሆን እንዲኖር ትፈቅድለታለህ በመኖሩ ማለት ነው። ይሄ ድርጅት political burden ሆኗል አማራው ላይ። እንኳን return on investment ኡ positive ሊሆን፣ እንኳን ትርፋማ ልንሆን እዚህ ድርጅት ላይ invest አድርገን፣ ትላንትና ይከባበሩ የነበሩ ፋኖች እርስ በርስ መጀመሪያ አማራውን በጎጃም በጎንደር አሰለፈ። ጸረ ጎጃም ዘመቻ ተጀመረ። ከዛ ጎንደር squad የሚል ነገር ተቀሰቀሰ። ከዛ አማራውን እርስ በርስ አባላ። ይሄንን ከጨረሰ በኋላ ወደ አደረጃጀቶች ሄደ። ጎጃም ውስጥ ራሱ የራሱን function ማቋቋም ፈለገ። ጎንደርን ሶስት ቦታ ሰነጠቀ። ወሎ ላይ ሁለት ቦታ ሰነጠቀ። ሸዋ ላይ እንደዚሁ ሁለት ቦታ ሰነጠቀ። አመራሮቻችንን እርስ በርስ አታኮሰ፣ አጋደለ። አንዳንድ ቦታ በብልሃት ተያዘ። ለማን ሲባል? ለአንድ ሰው ሲባል፣ ለአንድ ግለሰብ፣ እስክንድር ነጋ ለሚባል ግለሰብ። እሱ ከተነካ የአማራ ትግል እንክትክቱ ይወጣል፣ ያበቃለታል የሚሉ ኃይሎች አማራው ላይ complete የሆነ ዘመቻ ጀመሩ። የአማራ ሕዝብ፣ የአማራ ገበሬ ለእስክንድር ነጋ ተንበረከከ። ይሄ ነው የሆነ ያለው። ትላንት እርስ በርስ የሚዋደዱ፣ ከትግራይ ጦርነት ጀምሮ በረሃ እንደወጡ እንቅልፋቸውን ያልተኙ ሰዎች ሲርባቸው ይመጣሉ፣ ገንዘብ እንዳትሰጧቸው ተብለው ጉሮሯቸው ላይ ተቆመ። ይሄ የጠላት አደረጃጀት ነው፣ የባዕድ እጅ ነው፣ የአሳማ አደረጃጀት ነው። ያገኘውን ይውጣል፣ ያገኘውን ይበላል፣ አይመርጥም። የ ideology clarity የለውም፣ የርዕዮተ ዓለም clarity የለውም። ደጋፊዎቹ በአንድ መልኩ አንድ ርዕዮተ ዓለም ሲናገሩ ትሰሟቸዋላችሁ፣ በሌላ መልኩ ሌላ ርዕዮተ ዓለም ሲናገሩ ትሰማላችሁ። ለምን? አደረጃጀቱ የክፋት ጥንስስ ስለሆነ፣ የተንኮል ጥንስስ ስለሆነ ነው። ይሄ አደረጃጀት ለአማራ purpose አይደለም የተቋቋመው፣ አማራውን ለመጠቀም የተቋቋመ ነው። በቀጥታ ወደዚህ አደረጃጀት ፖለቲካና ዛሬ ወደ ያዝኳቸው ማስረጃዎች ልግባ። ይሄ ድርጅት እንደ ድርጅት ድርጅታዊ መርህ የለውም። አባል ድርጅቶች ከስመዋል ተብሎ መግለጫ ተሰጥቷል። በራሳቸው ግን ቆመዋል። መግለጫ ሲሰጡ እናያለን። በዚህ በአፋሕድ ድርጅት ውስጥ ታቅፈዋል የሚባሉት ሰዎች አንዳንድ ቦታ የእዝም ባለቤት ነን ሲሉ እንሰማለን።
በሌላ መልኩ እዙ ከስሟል ነው ደግሞ አደለ? ራሱ እስክንድር ነጋ ወጥቶ በነገረን መግለጫ ላይ ምንድን ነው የሚለው? እኔ የተመረጥኩት በአባል ድርጅቶች ነው። Coalition ነው በነገራችን፣ alliance ነው። እኔ እንዲያውም እንደ ድርጅትም አላየውም። ምክንያቱም አንድ ድርጅት ድርጅት ለመባል ምን ምን ነገሮችን ማሟላት አለበት የሚለውን ነገር አየዋለሁ። ቆይ አንዴ እንትን ማስተካከል አለብኝ። Speaker የላስ ይሰማችኋል? ይሰማል? ከተሰማ አንድ ቁጥር እስኪ ያሳዩኝ። አንድ ቁጥር ከተሰማ። Alright፣ እሺ፣ thank you very thank you። So ይሄ ድርጅት እንደ ድርጅት በአባል ድርጅቶች ነው የተመረጥኩት ብሎናል። መሪዎች ናቸው የመረጡን ብሎናል። ዲሞክራሲያዊ ነው ብሎናል። ከተመረጠ በኋላ ይሄ ድርጅት በምን አይነት ቁመና ላይ ነው ያለው? ድርጅታዊ ነገሮቹ እንዴት ነው? እኛ የምንደግፋቸው አደረጃጀቶች ምን አይነት የፖለቲካ ቁመና ላይ ይገኛሉ? ይሄ ድርጅት ምን አይነት የፖለቲካ ላይ ቁመና ላይ ይገኛል? ከዚህ በኋላ እዚህ ድርጅት ላይ invest ማድረግ worth ያደርጋል ወይ? ወይስ ሙሉ ትኩረታችንን ወደ አማራ ብሔርተኛው አካል ማድረግ አለብን ወይ? ይሄ ድርጅት የአማራን ሕዝብ አብሮ ይዞ እንዳይፈርስ ተሰነጣጥቋል፣ እንደምታዩት ማለት ነው አደለ? ይሄ ድርጅት beyond repair ተሰነጣጥቋል። አደረጃጀቱ የሴራ ነው። በጥላቻ የተመሰረተ ድርጅት ነው። ውስጡ ሶስት አይነት አንጃዎች አሉ። አንደኛው irrelevant ስለሆነ ሁለቱን ነው የማነሳው። አንደኛው አውራጃዊ የሆነ የ empire ነት ስሜት የሚያገነግን ነው እና አያሌው መንበርን፣ እነ ቶማስ ጃጃውን፣ እዚህ እነ ሳሚ ቀኝ ዩቲዩብን፣ እነ ዶክተር ምስጋናው አንዱ ዓለምን በውስጡ አዝሏል። ይሄ አካል የፖለቲካ የቼዝ ቁማር እጫወታለሁ ብሎ አማራውን እንደ ቼዝ ጠጠር የሚያይ ነው። አማራው ለሱ ተረማምዶ የሚያልፍበት ወታደር ነው። የአማራው የህልውና ትግልና አካባቢያዊ empire ኣዊ ስሜቶች ለንጽጽር ይቀርቡና empire ኣዊ ስሜቶች በአማራ የህልውና ትግል ሊደፈቁ የሚችል ከመሰለው አማራነትን ደፍቆ አካባቢያዊ ማንነትን ገንብቶ መውጣት ይፈልጋል። ግልጽ የሆነ ፖለቲካ። ይህንን አይደለሁም ያልኩት፣ አያሌው መንበር ነው ያለው። መጥቶ ምን አለ? ፋኖ ማሸነፍ አይችልም አለ። አንደኛው። ሁለተኛ አካባቢያዊ የ empiristic vision ኦችን ለማስቀጠል የአማራ ብሔርተኝነት እንቅፋት ሆኖብናል አለ። In fact የአማራ ብሔርተኝነት የስነ ልቦና ማንነት ነው እንጂ በማንነት ደረጃ ያሉት ጎንደሬ፣ ጎጃሜ፣ ወለዬ፣ ሸዋ ናቸው አለን መጥቶ። ይሄ ብቻ አይደለም። ይሄ ቡድን የራሱን empiristic approach ስሜት ለማርካት ራሱ በራሱ አካባቢ ማንነት መቆም ብቻ አይደለም፣ ሌሎች በራሳቸው የአካባቢያዊ ማንነት እንዲቆሙ ጭምር ይታገላል። በእነ አያሌው መንበር አጠራር ወለየው ወለየ ሆኖ መቆም አለበት ይላል። ጎጃሜው ጎጃሜ ነው፣ ጎጃሜ ሆኖ መቆም አለበት ይላል። እኔ ደግሞ የምለው ወለየም ጎጃሜም ጎንደሬም ምናምን የሚባል የለም። ይሄን አርቲ ቡርቲህን ቀን በቀን አናት አናቱን እያልን እናፈርስልሃለን። ይሄንን አስተሳሰብ ግን መጠለያ ሰጥቶ፣ ዳስ ቤት ሰርቶ፣ ለፖለቲካ ፍላጎት ተቀብሎ እያራመደ ደግሞ ያለ ድርጅት አለ። እዚህ ድርጅት ውስጥ ደግሞ ሁለተኛው function ምንድን ነው? ጸረ አማራ ነው። አህዳዊ ኢትዮጵያን ምናምን በአማራው ደም መመስረት ይፈልጋል። የአንድነት ካምፑ መስመራዊ ጥቃት ተከፍቶበታል ብሎ ያምናል። ይሄንን መስመራዊ ጥቃት ለመቀልበስ ወታደር ባገኘሁበት ቦታ ሁሉ ሄጄ alliance ፈጥሬ ይሄንን የአንድነት ካምፕ ማትረፍ አለብኝ ብሎ ያምናል። በዋናነት አማራው እየገነባ ያለው የአማራ ብሔርተኝነት ይጎረብጠዋል። ምክንያቱም እሱ ላሰበው የፖለቲካ ideology ያደናቅፍበታል። ከጥንስሱ ጀምሮ የአማራ ብሔርተኝነትን propagate የሚያደርጉ ሰዎች ላይ ዘመቻ ከፍቷል። እነ መስከረም አበራ፣ እነ Triple A፣ እነ ዘመነ ካሴ፣ በርካታ ግለሰቦች demonize ተደርገዋል በዚህ አደረጃጀት። እነ ፕሮፌሰር ሀብታሙ ተገኝ ጭምር ከፍ ዝቅ ተደርገው ነው demonize የተደረጉት። ወደኛ ድርጅት ካልገባችሁ ገንዘብ አንሰጣችሁም ተብሏል። ይህ አደረጃጀት እንዳደረጃጀት አማራውን ጎጃሜና ጎንዳሬ አድርጎ ማቃቃር የሚፈልግ አደረጃጀት ነው። ምክንያቱም ultimate ግቡ አማራውን ጎጃሜ ጎንደሬ አድርጎ ማቆም ነው። ይሄንን ካቃቃረ በኋላ ግን ያቃቃረውን ጎንደሬና ጎጃሜ ወለዬና ሸዋ ከያንጋቶም ምናምን ጋር ደግሞ አንድነት ለመፍጠር ያወራልሃል። አማራውን ከፋፍሎ፣ አማራውን አቃርኖ እንዲያውም ጎጠኝነት እናበረታታለን ይሉሃል። የዚህ ድርጅት አባሎች እንደነ አቢሲኒያ ያሉ ከፋኖች ጋር ግንኙነት ያላቸው በግልጽ ወጥቶ የሚናገሩ በአማራ ብሔርተኝነት ውስጥ ጎጠኝነትን እናበረታታለን፣ ምክንያቱም strategical ነው። ስለዚህ የወሎ ብሔርተኝነት ካየህ ከነ አቢሲኒያ የሚመጣ ነው። Deliberate attack ነው በአማራ ብሔርተኝነት ላይ፣ deliberate calculate የተደረጉ የጎጠኝነት sentiment ኦች መጥቶ ማህበረሰብን provoke የሚያደርግ ነገር ይናገራል። ምክንያቱም የእሱ ፖለቲካ ይሄ ስለሆነ፣ አንተ በዛ ደረጃ መናገር አትችልም። የአንተ ፖለቲካ የአማራው አንድነት ስለሆነ ነው። የአማራው አንድነት የአካባቢ ፖለቲካችንን ይጎዳብናል ያሉት አማራውን በዚህ ጦርነት ውስጥ እንደ technical ምንድን ነው tactical alliance ብቻ ነው የሚያዩት። Tactical ነው፣ strategical አይደለም። ዘላቂ የሆነ ለአመታት የአማራ ማንነት አማራውን የሚያሻግር በኢትዮጵያ ህገ መንግስት የሚሆን አዲስ በምጻፈው constitution ውስጥ አማራ በራሱ በማንነቱ ፖለቲካ እንዲሰራ ምናምን የሚለው ነገር ያቅራቸዋል። Everyday እነሱ ወለዬ መሆን ነው የሚፈልጉት፣ ጎጃሜ መሆን ነው የሚፈልጉት፣ ጎንደሬ መሆን ነው የሚፈልጉት፣ ሸዋ መሆን ነው የሚፈልጉት። እዚህ ካምፕ ውስጥ አቅልላችሁ እንዳታዩት ምሁራን አሉ፣ በርካታ ምሁራን። እኔ ጎንደሬው ምናምን ይላል ደውሎ። እኔ ብዙም ማከብራቸው ከአንድ telephone conversation በኋላ ደግሜ በህይወቴ እንዳልማላወራቸው የወሰንኳቸው የቀፈፉኝ ሰዎች አሉ። የአማራ ብሔርተኝነት በአጠቃላይ ከአሳማው የጸረ አማራ የአንድነቱ ካምፕና ከአካባቢያዊ empiristic ስሜቶች መስመራዊ ጥቃት ተከፍቶበታል። ስለዚህ ይህንን የአማራ ብሔርተኝነት እኛ መታደግ አለብን። መሞት ያሉ ድርጅቶችን natural በሆነ death ኣቸውን እንዲሞቱ ቀስ እያልን ማሳጅ እያደረግን እየቀበርን፣ መኖር ያለባቸውን ደግሞ strategically ሊጠቅም በሚችል መልኩ የአማራውን አንድነት ስውር ስፌት እየሰፋን፣ okay፣ ስውር ስፌት ነው የአማራው አንድነት መሰፋት ያለበት። ከሌላ የፖለቲካ ካምፕ በተፈናቃይነት የሚመጡትን ሰዎች እያካተትን ከአፋሃድ ውስጥ ፋህዱን ገደል ከተን አውን ይዘን አማራውን ማለት ነው። ከዛ በተረፈ ያለውን እያራገፍን መሄድ መቻል አለብን። ባጭሩ ግን ስለ አፋድ ፖለቲካ፣ አፋድ ለምን ተፈረካከሰ? እሱ ላይ የተወሰነ ምልከታ ላጋራና ከዛ interesting የሆኑ ደግሞ ከድርጅቱ ከራሱ የወጡ ከአባላት የወጡ ማስረጃዎች አሉ። Here and there እንደ popcorn style እየጠላለፍን በተወሰነ መልኩ ምልከታችንን እንሰጥበታለን። የመጀመሪያው ምክንያት፣ አፋድ ከተፈረካከሰበት ምክንያት አንደኛው ካስታወሳችሁ ይህ ድርጅት ሲመሰረት የተመሰረተ ዕለት ምሽት ፈርሷል ብለን ያደርነው እኔና እናንተ። እሱን በሳምንቱ በአማራ ፖለቲካ ውስጥ ማንን በእርግጫ ተብሎ ማን እንደሚመጣ one on one የሆነ on point የሆነ analysis ነው የሰጠነው አይደል? ካስታወሳችሁ ማን ይመጣል አልኳችሁ። ካስታወሳችሁ ማንነቱን ካለበት ጎልጉዬ የዛሬ ስንት ወር ነው ይሄ ሰውዬ ወደፊት እንደሚመጣ የነገርኳችሁ። እስክንድርን በካልቾ ብሎ የሚመጣው አካል ጌታ አስራደ ነው። መቼ ነው ይህንን ያልነው? ስንት ወር ሆኖናል? የአማራ ብሔርተኝነት በትክክል prediction ላይ እንዳለ ነገን የሚተነብይበት opponent ኡን analyze የሚያደርግበት፣ አዎ ከወራት በፊት አይደል? ድርጅቱ በተመሰረተ የመጀመሪያው ቀን ድርጅቱ ፈርሷል አለን። Technically ፈርሷል። ተቋቁሟል ከተባለ በኋላም ራሱ ምንም አይነት relevant የሆነ ስራ አይሰራም የነበረው። ምን ሰርቷል ብላችሁ ለምሳሌ ይሄ ድርጅት በኋላ ላይ የማስቀምጣቸው parameter ኦች አሉ። አንድ ድርጅት እንደ ድርጅት በህይወት አለ የለም፣ ሞቷል አልሞተም፣ እንቅበረው አንቅበረው፣ በስብሷል አልበሰበሰም፣ ምናምን political decay አጋጥሞታል አላጋጠምም የሚሉ ወደ ስድስት የሚሆኑ መመዘኛዎች አሉ። ከነዛ ውስጥ ለምሳሌ ይሄ ድርጅት ከተመሰረተ በኋላ አዳዲስ መሪዎች ወደፊት አምጥቷል? አላመጣም አይደል? ለእስክንድር ለማሸብሸብ የተፈጠረ ድርጅት ነው። በአጠቃላይ ድርጅቱ እንዳደረጃጀት ለምሳሌ ሌላኛው ይሄ የአማራ ብሔርተኛው ኃይል እነ ዶክተር አብደላ ኢድሪስን የመሰሉ ወርቅ ልጆች ይዞልን መጥቷል። ከዛ በኋላ አይደል ዛሬ በጎጃም የአማራ ፋኖ ውስጥ በርካታ መሪዎች ታያለህ። እንዲያውም ዘመነ ብዙ ጊዜ አይወጣም አይደል? የዘመነ spotlight በትግሉ ውስጥ giant የሆነ figure ስለሆነ ዘመነ ትከሻው ከባድ ነው። ብአዴን ይንቀጠቀጣል ዘመነን ሲያይ። ዘመነ የመስከረም አበራ አንድ ትንተናዋ ምንድን ነው የሚለው? ይሄ መንግስትና ብአዴን ዘመነ በህይወት እስካለ ድረስ ሁልጊዜም intimidated ነው የሚሆኑት። በአንድም በሌላ መልኩ ዘመነን ወይ ማሰር አለባቸው ወይ ማስወገድ አለባቸው። አንድ ሰው ያለኝን ልንገራችሁ። አሁን ባለው አሰላለፍ ውስጥ የእስክንድር ደጋፊ ነው ያ ሰው እና አንድ ወቅት ላይ ዘመነ ካሴ ምናምን በቃ ብልጽግና አስወገደው ምናምን የሚል ፕሮፓጋንዳ ተሰርቶ ነበር። ያ ሰው ደውሎ ምን እንዳለኝ ታውቃላችሁ? አሁን ካሉት የፋኖ መሪዎች በአጠቃላይ አለ እንደ ትግል ምልክት ብልጽግናን የሚያንበጨብጨው በፕሮፓጋንዳ ብቻ ዘመነ ካሴ። ብልጽግና ስለ እስክንድር ሲያወራ ሰምተው አታውቅም አይደል? አንዳንድ ሰው የተቀባ አለ፣ በቃ ትከሻው ይከብዳል። በፕሮፓጋንዳ ያበጫ። ይህን እኮ እኛ አይደለም የምንለው፣ የብልጽግና ሰራዊት ነው ይህንን የሚለው። ባለፉት ወራት ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ ይላል። ስለ ዘመነ ካሴ ካላወሩ ስለማን ነው የሚያወሩት? ስለ ምሬ ወዳጆ ነው የሚያወሩት። እስክንድር የሚባል ሰው አትሰማም። የሚወሩት እነማን ነበሩ? አሰግድ፣ ዘመነ ካሴ፣ ምሬ ወዳጆ። አሰግድ፣ ዘመነ ካሴ፣ ምሬ ወዳጆ። እነዚህ ኃይሎች ጎልተው ወጥተው ነበረ። በአማራ ፖለቲካ ውስጥ figure ሆነዋል፣ ምልክት ሆነዋል። አሰግድ የአማራ nationalism figure ነው፣ ምልክት ነው። ምሬ ወዳጆ የእምቢተኝነታችን ምልክት ነው። ከትግራይ ጦርነት ጀምሮ ወደ ቤቱ አልተመለሰም። ዘመነ ካሴ የመሬት ፖለቲካም ሲሰራ ይከብዳቸዋል። ንግግር ቢያደርግ ይከብዳቸዋል። ዝምታው ይከብዳቸዋል። ሲጠፋ ይከብዳቸዋል። ይሄ ሰውዬ እንዲያውም አንድ ንግግር ላይ አንድ ሰው ምን አለ? ዘመነ ካሴ አለ፣ ይሄ የ empire አቀንቃኙ ኃይል ነው ይሄንን ያለው እና አላዛር አይደለም አይመለስም አለ እና ዘመነ ካሴ ከአላዛርም በላይ ነው። በነገራችን ላይ በአማራ ትግል ውስጥ ያ ሰው ደውሎ እኔ የምደግፈው ከሌን ነው ታውቃለህ፣ ግን አሁን ላይ አለ መንግስት የሚጨነቀው ስለ ዘመነ ካሴ ነው። ይሄ ሰውዬ የትግል figure ነው። ዘመነ ካሴ ትግሉን አቁሞ ባይተኩስ እንኳን መኖሩ ለብልጽግና ረብሻ ነው። ትግሉን አቁሞ ከአማራ ፋኖ ትግል ራሴን አግልያለሁ ብሎ ራሱ ቤቱ ቢቀመጥ ብአዴን ሲብረከረክ ነው የሚውለው። ዘመነ ካሴ ካለ የብአዴን ፖለቲካ glorious ሆኖ ጎልቶ መውጣት አይችልም። በቃ ግልጽ ነው። Track record ኡ ነው ይሄንን የመሰከረለት። የአፋድ አፈጣፈጥም ከዚህ ጋር ይገናኛል። አፋድ የተፈጠፈጠው የተቋቋመበት ራሱ የአፋድ ርዕዮተ ዓለም ጥላቻ ስለነበረ ነው። Complete ይሄን ባለፈው ያልኩትን ነው የምደግመው። Complete የሆነ ጥላቻ፣ ጥላቻ፣ የግለሰብ ጥላቻ። ሰው እንዴት በግለሰብ ጥላቻ ድርጅት ይመሰርታል? በግለሰብ ጥላቻ ልትበሳጭ ትችላለህ፣ ልትቆዝም ትችላለህ። በግለሰብ ጥላቻ የሆነ የፖለቲካ ምናምን በቃ ያ ሰው እንዳይመረጥ ምናምን የሆነ ነገር በማይታይ መልኩ ምናምን እንትን ልትል ትችላለህ። ግለሰባዊ ጥላቻን ግን ድርጅት አድርገኸው ይዘህ አትመጣም። ግለሰባዊ ጥላቻን ማህበረሰባዊ ምናምን እንዲመስል ቀለም ሰጥተኸው እርስ በራሱ የሚሳሳውን አማራ በማንነቱ ምናምን ከፋፍለህ ጫፍና ጫፍ አድርገህ አታቀጣቅጥም። The moment ይህንን አድርገህ ስትመጣ ፈርሰሃል፣ ሞተሃል። እንዲህ አይነት ድርጅት በዓለም ላይ short lived ነው። የዛኑ ምሽት ነው ይህ ድርጅት እንደ ሞተና እንደፈረሰ የታየ። በሁለተኛው ሳምንት ወይ በሳምንቱ አንተ የሰራኸው ሴራ ራስህን ሊበላህ እንደሚችል፣ ጉድጓድ ስትቆፍር አታርቀው ይባላል አደለ? አንተ የሰራኸው ሴራ ራስህን በልቶ በስተመጨረሻ በአንተ መቃብር ላይ ሊወለዱ የሚፈልጉ ሌሎች አመራሮች ሊኖሩ እንደሚችሉ ስም ጭምር ሰጥተን ነው predict ያደረግነው። ጌታ አስራደ የሚባል ብአዴን ሻለቃ ሀብቴን በእርግጫ ብሎ፣ ሀብቴ relevant የሆነ figure ነበር። እኔ በነገራችን ላይ በጎንደር አደረጃጀት ውስጥ በጣም disappointed የሆንኩትኝ በጣም ተስፋ አድርጌበት ስለነበረ ይህንም ብሔርተኝነት ይሸከማሉ ብዬ ተስፋ የማደርግባቸው ሰዎች ነበሩ። አንደኛው ዘመነ ካሴ ነው። መሬ ወዳጆ፣ አሰግድ፣ ሌላኛው ሀብቴ ነው። ይህንም ብሔርተኝነት በቃ እከሌ የአማራ ብሔርተኛ ሆኖ ይህንን ትግል ተሸክሞ ጫፍ ያደርሳል ብዬ የአማራ ወንዝ ጠባቂዎች፣ የአማራ ተራራ ጠባቂዎች፣ የአማራ እናት እንባ አባሾች ብዬ ተስፋ የማደርግባቸው ሰዎች ነበሩ። አባት አርበኞች፣ ሻለቃ መሳፍንት አንድም ቀን አይናቸውን ከኳሱ ላይ ይነቅላሉ ብዬ የማላስባቸው ሲያደርጉ በጣም disappoint ከሆንኩባቸው ሰዎች አንዱ ሀብቴ ነው። የሀብቴ መንገራገጭ fail እንድናደርግ አድርጎናል። ዛሬ ለምን በእርግጥ ድል አለን። በነገራችን ላይ አንድ የደች ጸሐፊ የአብይ አህመድ መንግስት የአማራ ፋኖ ማሸነፍ አይችልም ብሎ ድምደማ ሰጥቷል። በነገራችን ላይ በ29 የወጣ እንትን ነው የምነግራችሁና እንዲያውም ካለ ላሳያችሁ። ብዙዎቻችሁ በአማራ ትግል ውስጥ active የሆናችሁ ይህንን ያያችሁት ይመስለኛል። ወደ እንግሊዘኛ translate እንዴት ነው የማደርገው? ስልኬ ላይ አድርጎልኝ ነበርና I think, yeah, okay። አዎ፣ እንግሊዝኛውን እዚህ ጋር translate አድርጎልኛል። እዩት። ይሄ የደች የሆላንድ ጋዜጠኛ አማራ ክልል ሄዶ ፋኖዎችን አናግሮ interview አድርጎ መሬት ላይ የሰጠው ነው። በ23 November ነው። ትላንት modified አድርጎታል የቦታ ስም እንትን ለማለት እና ዓለም የአማሮችን ታሪክ መስማት አለበት ብሎ ነው ያወጣው። Okay፣ ሙሉ article ኡን subscribe ማድረግ አለባችሁ እንድታነቡት አድርግ ያለው ግን አሁን በስልኬ አስፈላጊውን part ብቻ ልጥቀስላችሁ ጊዜ እንዳልፈጅባችሁ ማለቴ ነው። ቆይ sign in አድርጌ ላሳያችሁ እችላለሁ። አስፈላጊ ስለሆነ ነው በነገራችን ላይ sign in አድርጌ የማሳያችሁ፣ ምክንያቱም sorry ማዘጋጀት ነበረብኝ አውቃለሁ። Okay. ፋክታ I don't know እንዴት ቦታው እዛ ቦታ ነው ሄዶ interview አድርጓቸዋል እና አካባቢው እንዴት እንደነበረ ይገልጻል። የተማረኩ ወታደሮችን ስሜት zoom ካረኩት ምናልባት አብራችሁ ማንበብ ትችላላችሁ። የተማረኩ ወታደሮችን ስሜት ይገልጻል። ህፃናት ሊባሉ የሚችሉ የአገዛዙ ወታደሮች በአማራ የፋኖ ኃይሎች በሰፊው ተማርከው እንደሚገኙ እና አንዳንዶቹ በጦርነት ውስጥ በነበረ ሁኔታ ቡትሳቸውን ጫማቸውን አጥተው በ slipper እንደሚገኙ፣ okay። አንዳንዶቹ ህፃናት ናቸው፣ ከእንባቸው ጋር ይታገላሉ ይላቸዋል።
ሌሎቹ ምንም እንዳልመሰላቸው ምናምን ያለውን ነገር አቅልለው ለማየት ይሞክራሉ። የፋኖ ኃይሎች እነሱን ከበው ያው ምናምን እያለ ሁኔታውን ይገልጻል። እነዚህ ወታደሮች፣ የመንግስት ወታደሮች በአማራ ክልል በፋኖች የተማረኩ ሲሆን ይላል። እንግዲህ ይሄ independent የሆነ international analyst ነው። በነገራችን ላይ በ guerrilla fight capture የተደረጉ ናቸው ይላል። የአማራ ክልሉ ባለፉት ወራት ከ July 2023 ጀምሮ ከመንግስት እጅግ በጣም አረመኔ የሚባል ጥቃቶች እየደረሰበት ያለ ክልል እንደሆነ፣ በዚህም አረመኔያዊ ጥቃት civilians በየቀኑ victim እንደሆኑ፣ ቦምብ እንደሚደረጉ፣ executions እንዳለ፣ ይሄ summary executions፣ የቤት ለቤት ግድያዎች፣ አስገድዶ መድፈሮች፣ ሴቶችን የመድፈር፣ ሆስፒታሎች እንደተቃጠሉ፣ ትምህርት ቤቶች እንደተመቱ እና እነዚህ ሁሉ documented የተደረጉ የጦር ወንጀሎች እንደሆኑ በአምነስቲ ኢንተርናሽናል በሂውማን ራይትስ ዎችም እነዚህ ሁሉ documented ናቸው ይላል ይሄ ሆላንዳዊ ጸሐፊ። ሊያ እና ቤተሰቦቿ በአንድ ገጠራማ በሆነ አካባቢ የሚኖሩ ሲሆን መንግስት በሚያደርሰው ጥቃት ያው በጣም የተሰላቹ እንደሆነ፣ የሆነ ወቅት ላይ ከቤታቸው ፊት ለፊት ተቀምጠው በነበረ ጊዜ ልጃቸው ከብት እያገደ ነበር። አንድ የሆነ ድምጿ ይሰባበራል ይላል። አንድ የሆነ ትልቅ ፍንዳታ ይሰማሉ። ከዛ በጣም በቃ ነዘረኝ፣ በጣም በስለታማ ነገር እንደተወጋው እግሬን ነዘረኝ ትላለች ሊያ ወይ ይላሉ፣ እድሜያቸውን ስለማይገልጽ። እና መጥቼ ሳይ ልጄ ተገሎ መሬት ላይ ወድቋል። እንግዲህ ከብት እያገደ የነበረ ወጣት ነው የተገደለው። ይሄ የኢትዮጵያ መንግስት በአማራ ሕዝብ ላይ እየፈጸመ ላለው ጭፍጨፋ ምስክር ነው። በነገራችን ላይ ይሄ ሰውዬ እየሰጠው ቤተሰቡ ለምን እንደዚህ አይነት ከባባድ መሳሪያዎች ጎጇቸው ላይ እንደሚተኮስ አያውቁም። ቦምቦች በ garden ኦች፣ ይሄ በጓሮ አትክልት፣ በጣራዎች እየበሱ፣ በአጠቃላይ ሜዳዎች ላይ ጭምር ከባባድ መሳሪያዎች ያው አማራ ክልል ላይ የዕለት ተዕለት ህይወት ሆኗል ነው። እስካሁን ምን ያህል civilians እንደተገደሉ የሚታወቅ ነገር የለም። ጋዜጠኞችና independent የሆኑ፣ ነፃና ገለልተኛ የሆኑ analysts እንዲገቡ አይፈቀድም። ስለዚህ በግምት ነው መናገር የሚቻለው ይልና የተወሰኑ ሺዎች ንጹሐን በጦርነት ውስጥ ምንም አይነት ተሳትፎ የሌላቸው እንደተገደሉ ይገመታል ይላል። በጣም የገረመኝ ይችኛዋ part ናት። የኢትዮጵያ NGO ዎች ሪፖርት። እንግዲህ ይሄ የኢትዮጵያ NGO ዎች ማለት በመንግስት ቁጥጥር ስር ያሉ ናቸው። እነዚህ NGO ዎች በሰጡት ትንተና መሰረት 5000 በላይ ሴቶች sexually ተደፍረዋል። 5000 በላይ ሴቶች ተደፍረዋል። ይሄ በኢትዮጵያ NGO ዎች data መሰረት ነው። የአብይ አህመድ መንግስት በአማራ ክልል ገብቶ የአማራ ሴቶችን አስገድዶ እየደፈረ ነው እና ይሄ የተራራው ጫፍ ነው፣ የግፉን መጠን አያሳይም ነው የሚለው። It's only the tip of the iceberg ብሎ ነው የሚገልጸው። እና መጨረሻ ላይ ረጅም ስለሆነ ያው article ኡን ሂዱና እዩት። ለምሳሌ እቺ ሴት የ20 ዓመት ሰው ናት፣ መቅደስ ትባላለች። ከሴት ተዋጊዎች መሃል አንዷ ናት ይላል። አማሮች በሰላም እንዲኖሩ ነው የምታገለው ትላለች። እነ መስከረም አበራ አይነት ሰዎች እንዲፈቱ፣ መንግስትን በመተቸታቸው ብቻ የታሰሩ ትልና አማሮች በአጠቃላይ የ genocide victim እንደሆኑ ይናገራሉ። ዓለም ዩክሬን፣ ራሻ፣ ጋዛ እና ሱዳን ባለው ሁኔታ completely የአማራን ጦርነት እንደረሳው፣ በጣም እጅግ መጠነ ሰፊ ግፎች እየተካሄዱ እንደሆነ ይላል። ከዛ በኋላ የተማረኩ የአብይ አህመድ ወታደሮችን በዚህ መልኩ ያሳየናል ማለት ነው። እነዚህ Prisoners of war waiting for food ይላል። ገንዘብ ሊሰጣቸው የጦር እስረኞች የአብይ አህመድ ወታደሮች በዚህ ናቸው ይላል። ከዛ በኋላ ስለ ፌዴራል መንግስቱ ምናምን የተወሰነ ይተነትንና እዚህ ጋር ምን ይላል? Despite the international support ይላል። ዓለም አቀፍ ድጋፍም ቢኖር መንግስት የአማራ ፋኖን እስካሁን ማሸነፍ አልቻለም፣ ዓለም እየደገፈው ይላል። ፋኖች የሀገሪቱን 80% ተቆጣጥረናል ብለው ነግረውኛል ይላል። የአብይ አህመድ ወታደር ገለባ ነው፣ ሊያሸንፈን አይችልም ብለው በእርግጠኝነት ነግረውኛል ነው የሚለው። እንግዲህ ሰውየው ሲጽፍ አብዛኛው ገጠራማ የአማራ አካባቢ ከ80% በላይ በፋኖች ቁጥጥር ስር እንደሆነ የሱዳን ድንበር ጭምር ብሎ ነው የሚገልጸው። በሱ ድምደማ፣ በኔ እንግዲህ በሱ እምነት፣ በጸሐፊው እምነት፣ ሆላንዳዊ ጸሐፊ ነው፣ international independent የሆነ analyst ነው። የኢትዮጵያ መንግስት ፋኖዎችን ያሸንፋል ብዬ አልገምትም ብሎ ነው የደመደመው። በቃ አለቀ። ቁመናቸውን ሄዶ አይቷል መሬት ላይ። በነገራችን ላይ እዚህ ቆመህ የምትባላ ትግሉ የደረሰበትን ደረጃ ማወቅ መቻል አለብህ። አንዳንድ ጊዜ ተስፋ የሌለን፣ ዕጣ ፈንታችን እንትን የሌለ፣ እንደው በቃ በአንድ ጀንበር ሁሉ ሰው እኛን ጨርሶ የሚያድር፣ የአማራ ትግል እንደው ምንም በቃ መሪ የሌለው ምናምን፣ በርዕዮተ ዓለም ያልተሰበሰበ፣ ቅዠትህን ነው ይህን ሁሉ የምታወራው። ወይ ጠላት ነህ ወይ ሰርጎ ገብ ነህ። መሪ የለውም የምትለው መሪ እንዳይኖረው ስለምትፈልግ ነው። አንተ ልትመራ ስለምትፈልግ ነው። ትግሉ በደንብ መሪ አለው። በደንብ ማለት ነው። መሪ ብቻ አይደለም። መሪዎቹ ለ independent analysts፣ ለዓለም አቀፍ analyst ኦች የአብይ አህመድ መንግስት ለኛ ገለባ ነው፣ የክልሉን 80% ተቆጣጥረናል ብለው በልበ ሙሉነት የሚያወሩ ናቸው። ሽመልስ አብዲሳም የመሰከረው ይሄንን ነው አይደል? በቅርቡ okay በቃ እንትን አረገው፣ ቤቱን shadow ban አደረገውና copy link በጣም ካላረጋችሁት አይለቀውም። አሁን ቤቱ ወደ ውጭም አይታይም ምናምን፣ በጣም አሰልቺ ነው ይሄ ቲክቶክ። በነገራችን ላይ አሁን restricted mode ላይ ነው እና ከቻላችሁ copy link አድርጉት። ያው ሁሌ እኔ ቤት ስከፍት shadow ban ይደረጋል፣ ቤቱ አይታይም ምናምን እና በጣም አሰልቺ ነው የሚሆነው። አሁን ሲቪል የሆነ discussion ነው የምናካሂደው። እኔ እንዲህ አይነት ቤቶች ለምን ሪፖርት እንደሚያደርጉ ምናምን አይገባኝም። እንዲህ አይነት እንትን ከሰጠ አይለቀውም እስከ በኋላ የሚያየውትኝ እሱን ነው እና restricted ነው። ከቻላችሁ እንትን በሉት። ይህን article ለምንድን ነው ያሳየኋችሁ? ይህን article ያሳየኋችሁ መንግስትም completely frustrate አድርጓል። Independent analyst ኦችም ይህንን ሀሳብ ይጋራሉ። የአማራ ፋኖ ያለበት ቁመና ሊሸነፍ የማይችልበት ቁመና እንደሆነ፣ መንግስት የአማራ ፋኖን ሊያሸንፍ የሚችልበት ቁመና እንደሌለው independent analyst ኦች እየጻፉ ነው። ጋዜጠኞች መግባት አይፈቀድላቸውም። ያው እነዚህ ሾልከው የገቡ ናቸው። እንግዲህ የአብይ አህመድ ተማራኪዎችን አይታችኋል። ከ5,000 በላይ ሴቶች በአጭር ጊዜ span ውስጥ እንደተደፈሩ ይሄ ሰውዬ ጽፏል። የኢትዮጵያ NGO ዎች ናቸው። እንግዲህ የኢትዮጵያ NGO ዎች በመንግስት ቁጥጥር ስር ያሉ 5,000 ሴቶች ተደፍረዋል ካሉ ያው መገመት እንችላለን ማለት ነው ምን ያህል ሴቶች እንደተደፈሩ። ትግሉ ups and downs አለው። ትግሉ በስካር መንፈስም የሚተነተን አይደለም። አማራውን የሚከፋፍሉ ኃይሎችን ነቅሰን ሰርጂካሊ ሪሙቭ ማድረግ መቻል አለብን። አሃድም አሁን የምንሰራቸው ፕሮግራሞች አሃድ ላይ ያለን አቋምም ከዚህ ጋር የተያያዘ ነው። አሃድ አማራውን አንድ ሊያደርግ የሚችል አይደለም። በዝርዝር ልምጣ ለምን ወደሚለው ማለት ነው። ቤቱን ግን copy link ማድረግ አትርሱ። Still restricted ላይ ነው። በጣም ብዙ copy link ካረጋችሁት ብቻ ይለቀዋል። ካልሆነ ያው አቋርጠውና ወይ እንደ አዲስ በኋላ ወይ ነገ እንቀጥለዋለን ማለት ነው። ግን እስካስኬደን ድረስ እንሂድ ማለት ነው። አሃድ አንደኛው እንደ ድርጅት የተፈረካከሰበት ምክንያት ቅድም እንዳልኩትኝ በጥላቻ የተመሰረተ ድርጅት ነው። ጥላቻ ድርጅት መሆን አይችልም። Okay፣ ቤቲን ላስገባሽ።
ትሰማኛለህ እንዴ ዩሪዬ? ይሰማሃል?
አይሰማኝም። ቤቲ ይሰማል? ከሰማሽ።
Yeah፣ አሁን ይሰማልና restricted ን ተጫነውና ወደ ውስጥ ግባ፣ ይለቅሃል። ተጫነው እሱን ነው።
ይግባኝ ነው ማለት የምችለው። ይግባኙን ቆይ፣ ይግባኙን ልክ ያለው ከዛ ውጭ አይለቀውም። ይግባኙን አይተው ይለቁታል። በምን ምክንያት ሪፖርት እንደተደረገ አላውቅም። We'll see። Copy link ኡን ግን ቀጥሉት። ልቀጥል አይደል ቤቲ? Alright። እሺ። Copy link አድርጉት። ያው እንደዛ እያደረግን እንወያያለን። So ስለ አሃድ እያወራው ነበረ። አሃድ አንደኛው ስኬታማ አፍሃድ፣ አማራ ፋኖ ህዝባዊ ድርጅት ማለት ነው። አፍሃድ ስኬታማ ካልሆነባቸው ምክንያቶች አንዱ የጥላቻ ስብስብ ስለሆነ ነው። አንድ ግለሰብ በመጥላት የተሰባሰበ ድርጅት ነው። ሶስት አይነት ኃይሎች አሉ በእኔ ግምገማ እዛ ውስጥ። አንደኛው empiristic ስሜት ያለው አካባቢያዊ፣ ሁለተኛው የኢትዮጵያን አንድነት ለማስቀጠል የአማራ ብሔርተኝነትን መስበር አለብኝ ብሎ የሚያምን ነው። ሶስተኛው ደግሞ አጃቢ ነው። ምንም ራዕይ የለውም። አሁን መከታው ወይ ኮሎኔል ፋንታሁን ሞሀቤ በዚህ አደረጃጀት ውስጥ ሚናቸው ምንድን ነው ቢባል ማንም ሊመልስልኝ አይችልም። ለምንድን ነው ይህን ሁሉ መስዋዕትነት የሚከፍሉት? ማንም መመለስ አይችልም። ለምሳሌ አባት አርበኛ ከሆኑት ውስጥ ሻለቃ መሳፍንት ይህንን ድርጅት ቢያንስ ቢያንስ አራግፈው ራሳቸውን ነፃ አውጥተዋል። የፖለቲካ career ኣቸውን ጠብቀዋል። እነ ፋንታሁን ሞሀቤ ለምን እስካሁን መስዋዕትነት እንደሚከፍሉ ማንም ሊያብራራልኝ አይችልም። ራሱ መከታው ከታች ያለው ጦሩ ይህንን አስተሳሰብ እንደማይቀበል እያወቀ ከእስክንድር አስተሳሰብ ጋር ለምን ሙጥኝ ብሎ እንደቆመ ማንም ሊያብራራልኝ አይችልም። ጌታ አስራደ ለምን እስክንድር ላይ እንደተለጠፈ ያውቃል። I mean እኔ አይደለሁም ያልኩት። ዛሬ ቅድም ምንድን ብያችኋለሁ? ያሉሽ አሉሽ ፖለቲካ እናወራለን ብያችኋለሁ ዛሬ አይደል? ያሉትን ነው የምናወራው። ትላንትና አንዱ የግንባሩ አባል መጥቶ ምን አለ? እነ ጌታ አስራደ እስክንድር ላይ የተለጠፉት የራሳቸውን ቡድናዊ ፍላጎት ለማሳካት ነው አለ። Quote የማደርገው ማንን ነው? የግንባሩ ቁልፍ ሰዎች የሆኑ ሰዎችን ነው። በዚህ በቲክቶክም በአደረጃጀትም ውስጥ ድረስ እጃቸው የረዘሙ ሰዎችን ነው የምናገረው። ስለዚህ ጌታ አስራደ እስክንድር ላይ ለምን እንደተለጠፈ ያውቃል። ኢያሱ እስክንድር ላይ ለምን እንደተለጠፈ ያውቃል። መከታው ከእስክንድር ጋር ለምን እንዳለ አያውቅም። ኮሎኔል ፋንታሁን ሞሀቤ ከእስክንድር ጋር ለምን እንዳሉ አያውቁም። መከታውና ኮሎኔል ፋንታሁን ሞሀቤ አጃቢ ናቸው። ትክክለኛው Game of Thrones ያለው፣ ትክክለኛው የፖለቲካ ፍልሚያ ያለው በአካባቢያዊ empiristic የአማራ ብሔርተኝነት የአካባቢያዊ ማንነቴ ላይ አደጋ ይጥልብኛል የሚለው የአያሌው መንበር ቅጥያ የሆነው፣ because እነ አያሌው መንበር ከነ ዶክተር ምስጋናው ጋር ሲሰሩ አይተናል። እነ ዶክተር ምስጋናው ከጌታ አስራደ ጋር ይሰራሉ። ስለዚህ by transitivity አይደል፣ ምንድን ነው፣ ሂሳብ የምትረዱ ሰዎች A ከ B ጋር እኩል ከሆነ፣ B ከ C ጋር እኩል ከሆነ A ከ C ጋር እኩል ነው ማለት ነው። Automatically A ከ B ጋር ከሰራ፣ B ከ C ጋር ከሰራ A ከ C ጋር ይሰራል ለማለት የሚያስችል ድባብ አለ። Directly one to one applicable ባይሆንም ማለት ነው። ስለዚህ ይሄንን የሚደግፉ ኃይሎች አካባቢያዊ የአማራ ብሔርተኝነት አካባቢያዊ ማንነቴን ስለሚደፍቅብኝ የአማራ ብሔርተኝነትና የአካባቢ ብሔርተኝነቴን ወይ ታረገውና የአካባቢያዊ ማንነቴ ክልል ሊሰጠኝ ከቻለ፣ ሀገር ልሆን የምችል ከሆነ ምናምን ይላል። እርስ በራሳቸው ሲካሰሱ ነው የሰማሁትኝ። ቪዲዮውን አስደምጣችኋለሁ። ይሄ የእኔ ሀሳብ አይደለም። ስለዚህ የአማራ ብሔርተኝነትን ከሚደፍቅለት የትኛውም ኃይል ጋር ይሰራል። የእስክንድር ቡድን ደግሞ የኢትዮጵያን አንድነት ለማስቀጠል የአማራ ብሔርተኝነትን መድፈቅ ስላለበት፣ successfully አማራውን ጎጃሜና ጎንደሬ አድርጎ ማቆም ስላለበት ይህንን አደረገ። እነዚህ ሁለት ኃይሎች ተመጋጋቢ ሆነው መጡ። ይሄ alliance ግን ምን አይነት alliance ነው? Tactical alliance ይባላል። አንድ አደረጃጀት ሲዋሃድ Strategical alliance ካልፈጠረ tactical alliance short lived ነው፣ አጭር ጊዜ ነው tactical alliance የሚኖረው። Tactical alliance በተለይ በአፋድ ዙሪያ የጋራ ጠላት ይፈልጋል። Empirist ኡ ቡድን ዘመነ ካሴ ጠላት ነው አለ። በ empirist ኡ ቡድን ትንተና የዘመነ ካሴ ተሰሚነት በአማራ ፖለቲካ ውስጥ ከቀጠለ ለእኔ existential threat ስለሆነ ይሄንን ለመቀልበስ ከማንኛውም አካል ጋር መስራት አለብኝ ብሎ ደመደመ። ይሄ empirist ኡ ቡድን ነው። የአካባቢያዊ empire የጎጥ ልፊያ አለ በአማራ ትግል ውስጥ፣ አናሸውም። በነገራችን ላይ ይህንን ድርጅት ካፈረስን በኋላ ሁለተኛው phase ይህንን የጎጥ ልፊያ surgically መበተን ነው። አሁን ግን በዋናነት primarily ይሄ ድርጅት መፍረስ አለበት። አይናችንን ከኳሱ ላይ አንነቅልም። ይሄ የጥላቻ አደረጃጀት completely መፍረስ አለበት። Tactical alliance ነው የተቋቋመው፣ ጠላት አለን በሚል sentiment ነው። ጌታ አስራደ የሚመራው የፋፍዴኑ ቡድን ዘመነ ካሴ ጠላቴ ነው ብሎ ያምናል። ይህንን ideology ውን በነ ዶክተር ምስጋናው በኩል ይለቃል፣ በነ አያሌው መንበር በኩል ይለቃል። Directly ም ይሁን indirectly በአማራ ፖለቲካ ውስጥ ከነበሩ ኩነታዎች ጋር ራሱን ያያይዛል። Fact ነው። እውነት ፖለቲካውን ተናግረን እያከምነው ካልሄድን በስተቀር ምንም አይነት መፍትሄ አናገኝም። አያሌው መንበር የሚባል ግሳንግስ እዚህ platform ላይ ይዘህ የመጣህ ቀን ነው እኔ የጨፈርኩት። ለእኔ እሱ ቀን ብዙ አማሮች ተነጫንጨዋል። እሱ ቀን ያሸነፍንበት ቀን ነው። ፍላጎትህን ያየንበት ቀን ነው። አያሌው መንበር በአማራ ፖለቲካ ውስጥ ይገባዋል ብለህ ማይክራፎን የሰጠኸው ቀን የሽንፈትህ መጀመሪያ ነው። ከዛ በኋላ ያለውን ኃጢአት መሸፈን አትችልም። ብዙ አማሮች ደስተኛ አልነበሩም። እኔ ደስተኛ ነበርኩኝ። የአያሌው መንበር መምጣት እነ ምስጋናው አንዱዓለምን ገልጦልናል። የአያሌው መንበር መምጣት ማንን ነው ወደፊት ሊያመጣ የፈለገው ይህ አደረጃጀት ብለን ጌታ አስራደ የሚባል ሰው ላይ በ2 ሳምንት እንድንደርስ አድርጎናል። ትንሽ research ነው ያደረግኩት እኔ ምን እንደፈለጉ ለማወቅ። ድርጅቱ ከተመሰረተ በኋላ በሁለተኛው ሳምንት ጌታ አስራደ የሚባል ሰው ይዘውላችሁ እንደሚመጡ presentation ይሄ ነበር፣ ካስታወሳችሁ አይደል? ይሄን ነበር ያቀረብኩላችሁ። ጌታ እንደ ፋኖ ጌታ አስራደ ላይ ከሰጠሁት ትንተና በላይ ማንም ላይ ሰጥቼ አላቅም። እስክንድር ላይ እንኳን የጌታ አስራደን ያህል ትንተና ሰጥቼ አላቅም። ምክንያቱም በደንብ ስላወቅኩ እንዳለ የሚሰራቸውን ነገር ሰበሰብን። Invisible hand፣ ለክፉ ቀን ያስቀመጥነው ቴድሮስ፣ the guardians of Amhara mountains, fields ምናምን ተብሎ የወንዞቹ፣ የታሪኩ፣ የማንነቱ ጠባቂ፣ የሴቶቹ ምናምን የክብራችን አስመላሽ ፕሮፌሰር ጌታ አስራደ ምናምን ብሎ ዶክተር ምስጋናው አንዱዓለም ይዞልህ ሲመጣ ለምን ቀን እንደሆነ ገብቶኛል ማለት ነው። ሊገባው ለሚፈልግ አካል፣ በጥላቻ ላልታወረ አካል ከአንድ አንድ ነው የፖለቲካውን ትንተና የሰጠ ነው። ይሄ አካል ሀብቴን በእርግጫ ብሎ ያስወጣል። እስክንድርን በእርግጫ ብሎ ያስወጣል። ከሱ ጋር ሊሰሩ የሚችሉ አደረጃጀቶችን including ዋና አማራዎችን ይይዛል። ምክንያቱም አሁን ዋና አማራዎች የጌታ አስራደና የኢያሱን ፎቶ ለጥፈው ነው የሚያለቅሱት አይደል? እነዚህን አደረጃጀቶች ይዞ፣ ምክንያቱም ራሱ ዋናው ሰውዬ በእንደዚህ አይነት ፖለቲካ ውስጥ የተሳሰረ ስለሆነ ማለት ነው። ይሄ ቡድን በነገራችን ላይ ኦነግ ሸኔ ምናምን የአማራ ብሔርተኛውን የሚያጠቃለት ከመሰለው ችግር የለበትም፣ አብሮት ይሰራል። ማንነትህ ችግር የለውም። የሆነ የነገስታት ፎቶ አድርገህ ትግሬ ሆነህ ብትመጣና የአማራ ብሔርተኛውን ከሰደብክ፣ አማራውን ከከፋፈልክ ችግር የለበትም። ምክንያቱም ultimate ግቡ አማራውን መከፋፈል ነው። ስለዚህ ጌታ አስራደ የሚባል ሰው በዚህ ፖለቲካ ውስጥ ሊመጣ እንደሚችል ተናግረናል። Alliance ኡ ግን tactical alliance ነው። የጋራ ጠላት አለን በሚል myths የሆነ ጠላት ተፈጥሮ ነው። ዘመነ ካሴ የሚባል ጠላት አለን የሚል ድምደማ ተሰርቶ ማለት ነው። በግልጽም በህገ ልቦናም አንዳንድ የፖለቲካ ነገሮችን አትናገራቸውም። ከተግባባህ ታልፋቸዋለህ። አንዳንዶቹን በግልጽ discuss አድርገው፣ አንዳንዶቹን በህገ ልቦና ተግባብተው፣ የጠላት analysis ሰርተው፣ myths የሆነ የሌለ ጠላት ፈጥረው በዚህ tactical alliance ወደፊት የመጡ ናቸው።
ይሄ tactical alliance short term objective ነው ያለው፣ long term objective የለውም። Short term objective ምንድን ነው? የጋራ ጠላት የሚባለውን ሰውዬ ማዳከምና ማጥፋት ነው። ዘመነ ካሴን ካደረጃጀት ካወጣ በኋላ ግን ወደፊት አብሮ ሊቀጥል የሚያስችል ስትራቴጂካዊ ትብብር ሊያደርግ አይችልም። ምክንያቱም በርዕዮተ ዓለም አይግባባም፣ በፍላጎት አይግባባም። ነውሩን ይዞ በ Pandora box ውስጥ የተለያየ አውሬዎችን ይዞ ዘመነ ካሴን ከፖለቲካ ጨዋታ ውጭ ካደረገ በኋላ እርስ በራሱ ሊበላላ የሚፈልግ አካል እንደሆነ በ2 ሳምንቱ ተናግረናል። አሁን ለእኛ ቁጭ ብለን የምናየው የተናገርነውን ነው። ምን አዲስ ነገር አለ? ድርጅቱ እንደፈረሰ በዕለቱ አውጀናል። በ2 ሳምንቱ ጌታ አስራደ እንደሚመጣ ተንበየናል። የሚመጣው የጌታ አስራደ ቡድን እስክንድርን አፈር ድሜ አብልቶ ሊሄድ የሚፈልግ እንደሆነ አውቀናል። እንዲያውም እኛ on point የተረጎምነው ከግለሰቡ ስም ባሻገር እነሱ ደግሞ ትላንት የነገሩን እስክንድርን በህይወት ሁሉ ማስወገድ የሚፈልግ ቡድን ተቋቁሟል፣ እስክንድርን እንጠብቀው የሚል ነገር ነው ትላንት ይዘው የመጡት። እኛም ይሄንን ነው ያልነው። ለወራት የተሳደድነው ይህን ተናግረን ነው። ራዕይ የለህም፣ ርዕዮተ ዓለምህ የቀነጨረ ነው። እንኳን የአማራ valleys እና ሴቶች ተራሮች ልትጠብቅ ጫማህን በቅጡ ማሰር አትችልም። ጥላቻ ያወረህ ነህ። የእስክንድር ነጋና የፋፍዴኑ ኃይል የጥላቻ ህብረት ነው። መቀጠል የሚችለው ዘመነ ካሴን ከፖለቲካ ማስወገድ ultimate ግቡ አድርጎ ነው። እሱ ደግሞ short term objective ነው። Political rivalry ህን ካስወገድክ በኋላ በምን አይነት የፖለቲካ framework አብረህ ልትሰራ እንደምትችል መተንተን መቻል አለብህ። ይሄ ቡድን ያን ድርጅት ከመሰረተ በኋላ ሽባው ነው የተቀመጠው። Completely crippled ሽባ ነው የሆነው። በቃ ኮሎኔል ፋንታሁን ሙሀቤ በዛ ድርጅት ውስጥ ምን አይነት ሚና እንዳላቸው አታውቅም። እኚህን የሚያክሉ የጦር ጀነራል ስራ አስፈትቶ ቁጭ ነው ያደረጋቸው። የእስክንድር ዙፋን አስጠባቂ መከታው የያዘውን ትልቅ ኃይል፣ መከታው የያዘውን giant force ጸጉሩን እየደባበሰ አሰግድን የሚያሳድድ ወንድሞችን ምናምን ለማድረግ ነው እየተሰራ ያለው። እንደ ሀብቴ አይነት ያሉ በዘመነ ካሴ ትከሻ ይወጣሉ ብለን ተስፋ የምናደርግባቸው ፋኖች ምንድን ነው ያደረጋቸው? ጌታ አስራደ በሚባልና እያሱ በሚባል ሰው ሸፍኖ በጎንደር አማራ ትግል ውስጥ እውነተኛ አማሮች ወደፊት እንዳይመጡ ምን አደረጋቸው? መጀመሪያ persuade ነው ያደረጋቸው አይደል? አትምረጡ። ሀብቴ illusion ተሰጠው። ምን አይነት illusion? አንተ ትመራለህ ምናምን የሚል ሊጠቀሙበት ነው። Illusion፣ persuasion dangerous ነው። ሰውን convince ም persuade ም ምናምን ማድረግ የለብህም። በተለይ persuade ማድረግ አደገኛ ነገር ነው። በ fact ማሳመን ያለብህ። ሀብቴን persuade ነው ያደረጉት አይደል? እንዲህ ቢሆን እንዲህ ነው። እስክንድርን በዚህ ወቅት በእርግጫ እንለዋለን። በኮሚቴው ውስጥ ከዘጠኙ ወደ አምስቱን ምናምን እኛ እንይዛለን። ከዛ በኋላ እስክንድር fail አድርጓል ብለን ከቦታው ላይ እናነሳዋለን። ይሄ የቼዝ ጨዋታ ነው። የአማራ ሕዝብ የኛ የቼዝ ጠጠር ነው። አስፈላጊውን ጠጠር ምናምን ወደፊት እየገባን አላስፈላጊውን በእርግጫ እያለን ምናምን በአማራ ፖለቲካ ውስጥ የጎንደር empire የሚመስል አይነት ፖለቲካ እንገነባለን ያለው ዶክተር ምስጋናው። ይሄ ደግሞ ሊሆን አይችልም፣ ሊሆን አይችልም። አማራ ትውልዱ፣ አሁን ያለው ትውልድ አማራ ነው። ዋና አማራን ይዘህ ብትመጣ፣ ከበደን ይዘህ ብትመጣ፣ ምናምን ይዘህ ብትመጣ፣ ከትዊተር ግሪሳ ይዘህ ብትመጣ ለጊዜው ታጨናብር ይሆናል እንጂ ከዛ በተረፈ ምንም ይዘህ ልትመጣ አትችልም። አንተ የፖለቲካ ሞት የሞትከው አያሌው መንበር የሚባል የፋኖ ትግል አያዋጣም፣ ከአብይ አህመድ ጋር መደራደር ይገባናል ምናምን የሚል በትግል መሃል ብአዴን ይዘህ ስትመጣ ያኔ የፖለቲካ ሞት ሞተሃል። በጣም ደስተኛ ነበርኩ አያሌው መንበርን ይዘህ የመጣህ ቀን። እኔ disappointed አልነበርኩም። የጎንደር ፖለቲካ የአማሮቹን ወደኋላ በመግፋት እነ ሀብቴ ላይ ሴራ ሰርተህ ጌታ አስራደና እያሱን ወደፊት ይዤ እመጣለሁ ብለህ ብአዴንን በአንድ ኪስህ ይዘህ ብአዴን ካሸነፈ ብአዴን ልትሆን፣ ፋኖ ካሸነፈ ፋኖ ልትሆን በሁለት ካርድ እየተጫወትክ የፖለቲካ ሞትህን የሞትከው ትልቁ የፖለቲካ miscalculation እነ መሳፍንት ባዘዘው እና አያሌው መንበር የሚባሉ ሰዎችን ይዘህ መጥተህ የጎንደር አማራ የትግል ገጾች ናቸው ብለህ ስታቀርብ ፖለቲካ ከሰረ።